ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ቪዲዮን ጀምሩት። ምንጊዜም ቢሆን በዚህ ቻናል ላይ ስለ ጤናችሁ አዳዲስ ምክሮችን የምታገኙበት፣ ጤናችሁን የምትጠብቁበት እንዲሁም ደግሞ በቀላል መንገድ ስነ ውበታችሁን በቤታችሁ የምትጠብቁባቸውን ዘዴዎች በየቀኑ በስፋት የማስተምርበት ቻናሌ ነው። Subscribe በማድረግ ተቀላቀሉ። በዛሬው ርዕሳችን ደግሞ የድብርት መንስኤዎች ምንድን ናቸው፣ እንዲሁም ደግሞ ቀላል ማድረግ የምንችላቸው መፍትሄዎችስ ምንድን ናቸው የሚለውን አጠር አድርጌ የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ድብርት ከጭንቀት ጋር ተያይዞ የሚመጣ አደገኛ በሽታ ሲሆን የድብርት መንስኤዎች እጅግ በጣም ውስብስብና ብዙ ገጽታዎች ያሉት ሲሆን በአብዛኛው የሚከተሉት ምክንያቶች ተደማምረው ድብርት ይከሰትብናል። የመጀመሪያውና አንደኛው biologically የሆኑ ምክንያቶች ናቸው። እነዚህም በአንጎል ውስጥ ያሉ እንደ serotonin እናም ዶፓሚን ያሉ ኬሚካሎች አለመመጣጠን በሚኖርበት ጊዜ ከፍተኛ ድብርት ሊከሰትብን ይችላል። ሌላው ደግሞ የዘር ውርስ ካለ ነው። የቅርብ የቤተሰብ አባላት ድብርት ካለባቸው አንድ ሰው ለድብርት የመጋለጥ እድሉ ከፍተኛ ይሆናል። የሆርሞን ለውጦች ናቸው። በእርግዝና እንዲሁም ደግሞ በወሊድ ወይም በታይሮይድ ሆርሞን ችግር ምክንያት የሚከሰቱ የሆርሞን ለውጦች ድብርት ሊያስከትሉ ይችላሉ። ሌላው ደግሞ የጤና እክሎች ናቸው። እንደ የልብ ህመም፣ ካንሰር ወይም ስር የሰደደ ህመም ያሉ የጤና እክሎች ድብርት ሊያስከትሉ ይችላሉ። ሁለተኛ ምክንያት ደግሞ ስነ ልቦናዊ ምክንያቶች ናቸው። አሉታዊ የአስተሳሰብ ዘይቤዎች ስለ ራስ፣ ስለ ዓለም እናም ስለ ወደፊት አሉታዊ አስተሳሰቦች ድብርትን ሊያስከትሉ ይችላሉ። የጭንቀትና የሀዘን ክስተቶች እንደ የሚወዱትን ሰው በሞት ማጣት፣ የስራ ማጣት ወይም የገንዘብ ችግር ያሉ የጭንቀትና የሀዘን ክስተቶች ድብርትን ሊያስከትሉ ይችላሉ። ዝቅተኛ በራስ መተማመን፣ የብቃት ማነስ ስሜት ድብርትን ሊያስከትሉ ይችላሉ። ሌላው ደግሞ የልጅነት ጊዜ ልምዶች ናቸው። በልጅነት ጊዜ ያጋጠሟችሁ ጉዳቶች ካሉ ወይም ደግሞ ቸልተኝነት ለድብርት ተጋላጭነትን ሊጨምሩ ይችላሉ። ሶስተኛው ምክንያት ደግሞ ማህበራዊ ምክንያቶች ናቸው። ማህበራዊ ምክንያቶች ማለት ከሌሎች ሰዎች መገለል ወይም የብቸኝነት ስሜት ድብርትን ሊያስከትል ይችላል። ሌላው የገንዘብ ችግሮች እንደ ድህነት ድብርትን ሊያስከትሉ ይችላሉ። ስራ አጥ መሆን፣ የስራ ችግሮች፣ የስራ ጫና እንዲሁም ደግሞ ስራ ማጣት በከፍተኛ ሁኔታ ድብርት ውስጥ ሊከተን ይችላል። ስለዚህ እነዚህ ሶስት የተባሉ ዋና ዋና ምክንያቶች በውስጡ ብዙ ምክንያቶችን የያዙ ሲሆን ለድብርት እንድንጋለጥ እንዲሁም ደግሞ ለድብርት መንስኤ የሚዳርጉ ነገሮች ናቸው ማለት ነው። ስለዚህ አሁን ከላይ የዘረዘርኳቸው ሶስት ሀሳቦች ለድብርት የሚያጋልጡን ዋና ዋና የሆኑ ነገሮች ናቸው። በእነዚህ ሶስት ሀሳቦች ውስጥ የተለያዩ የድብርት መንስኤዎች አሉ። ታዲያ ድብርትን ደግሞ ለማጥፋት ወይም ደግሞ ለመቀነስ ምን ማድረግ አለብን የሚለውን ታዲያ ለእነዚህ ችግሮች ወይም ደግሞ ለድብርት መፍትሄ ምን ማድረግ አለብን የሚለውን ደግሞ ስናይ መፍትሄውም እንደየግለሰቡ ሁኔታ ይለያያል ማለት ነው። ይሁን እንጂ አጠቃላይ መፍትሄዎቹ የሚከተሉት ናቸው። አንደኛና የመጀመሪያው የባለሙያ እርዳታ ማግኘት ነው። የስነ ልቦና ባለሙያ ወይም የስነ አእምሮ ሐኪም ጋር መነጋገር፣ ይህ በጣም አስፈላጊ እርምጃ ነው። ባለሙያዎች ትክክለኛውን ምርመራ በማድረግና ለእርስዎ የሚስማማውን ሕክምና በመምረጥ ሊረዱት ይችላሉ። የምክር አገልግሎት ከድብርት ጋር የተያያዙ ስሜቶችና ሀሳቦችን ለማቋቋም የሚረዱ ዘዴዎችን መማርም እጅግ በጣም አስፈላጊ ነው። ሁለተኛ፣ ጤናማ የአኗኗር ዘይቤ መከተል ነው። እንደ አካል ብቃት እንቅስቃሴ ማድረግ። የአካል ብቃት እንቅስቃሴ ስሜትን የሚያሻሽሉ ኬሚካሎችን በአንጎል ውስጥ እንዲለቀቁ ያደርጋል። ሌላው ጤናማ አመጋገብን መመገብ ነው። የተመጣጠነ ምግብ መመገብ ሰውነትና አእምሮን ጤናማ ያደርጋል። እንዲሁም በቂ እንቅልፍ መተኛት። በቂ እንቅልፍ ማጣት ድብርትን ሊያባብስ ይችላል። ስለዚህ አንድ ሰው በቂ እንቅልፍ መተኛት ይኖርበታል ማለት ነው። ሌላው ደግሞ አልኮልና አደንዛዥ እጾችን ማስወገድ። እነዚህ ነገሮች ድብርትን ሊያባብሱ ይችላሉ። በተለይም ደግሞ ሱስ ካለባችሁ የድብርት ዋነኛ መንስኤዎች ናቸው። ሶስተኛ ማህበራዊ ድጋፍ ማግኘት ነው። ከቤተሰብና ከጓደኞቻችሁ ጋር ጊዜ ማሳለፍ፣ ከሚወዷቸው ሰው ጋር መገናኘት የብቸኝነት ስሜትን ይቀንሳል። ሌላው ተመሳሳይ ችግር ካለባቸው ሰው ጋር መገናኘት እናም መደጋገፍ ድብርትን ለመቀነስ ይረዳቸዋል።
አራተኛ ሌሎች ጠቃሚ ምክሮችን ከሰዎች ማግኘት ነው። ውጥረትን የሚቀንሱ ዘዴዎችን ማድረግ፣ እንደ ዮጋ ያሉ ስፖርቶችን መስራት፣ የሚወዷቸውን ነገሮች ማድረግ፣ ደስታን የሚሰጡትን እንቅስቃሴዎች ማድረግ ስሜትን ለማሻሻል ይረዳል። አዎንታዊ አስተሳሰብን ማዳበር እንዲሁም ደግሞ አሉታዊ አስተሳሰቦችን በአዎንታዊ አስተሳሰቦች ለመተካት መሞከር፣ በትንሽ እርምጃዎች መጀመር፣ በአንድ ጊዜ ብዙ ነገሮችን ለመለወጥ ከመሞከር ይልቅ በትናንሽ ለውጦች መጀመር፣ እንዲሁም ደግሞ ማስታወሻን መያዝ፣ እንዲሁም ደግሞ በማስታወሻ መጻፍ፣ መጽሐፍ ማንበብ፣ የተለያዩ ነገሮችን ማድረግ በአጠቃላይ ድብርትን ለመቀነስ ይረዳችኋል ማለት ነው። እነዚህ ምክሮች ታዲያ ከድብርት የምትላቀቁባቸው በጣም ወሳኝ የሆኑ መንገዶች ናቸው። እነዚህን በመከተል የድብርት ችግር ካለባችሁ ያንን ማስወገድ ትችላላችሁ ማለት ነው። ብዙ ጊዜ በድብርት የሚጠቁ ሰዎች ከጭንቀት ጋር ተያይዞ የሚመጣ እንዲሁም ደግሞ ድብርት ራሱ ደግሞ ከጭንቀት ጋር የሚያያዝ ነገር ነው። ጭንቀትም ከድብርት ጋር የሚያያዝ ነገር ነው ማለት ነው። ስለዚህ እነዚህ ሁለቱ ነገሮች በብዛት የሚከሰትባችሁ ከሆነ ራሳችሁን እነዚህ አሁን ከላይ በዘረዘርኳቸው ነገሮች ዘና በማድረግ ድብርትን መከላከል ትችላላችሁ ማለት ነው። ታዲያ ውድ የቻናሌ ቤተሰቦች በዛሬው ቪዲዮአችን ላይ የተመለከትነው ድብርት መንስኤው ምንድነው፣ እንዲሁም ደግሞ ቀላል መፍትሄውስ ምንድነው የሚለውን አጠር አድርጌ በትንሹ ዘርዝሬላችኋለሁ። ይህ ቪዲዮ እጅግ በጣም ጠቃሚና አስተማሪ ስለሆነ ለወዳጅ ዘመዶቻችሁ share፣ like ማድረጋችሁን አትርሱ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ። ከኔ ጋር በአዲስ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።